ላይ የህፃናት ምግብ የሚጀምረው በእርግጥ ከተወለዱ በኋላ አይደለም። አጠቃላይ ስለ ምግብ ስናወራ ከእናት ጽንስ ውስጥ እያሉ ወይም ገና ልጅ እያሉ ከእናታቸው ማህፀን ጀምሮ ነው ምግባቸው የሚጀምረው እና ልክ ከተወለዱ በኋላ በአንድ ሰዓት ውስጥ የእናት ጡት ወተት ማግኘት አለበት። ስለዚህ እንግዲህ ምድር ላይ ካሉት ለህፃናት ከተዘጋጁት ተፈጥሯዊ ወተቶች አንደኛ የሚባለው የእናት ጡት ወተት ነው። ስለዚህ የእናት ጡት ወተት በተቻለ መጠን ልጁ በተወለደ በአንድ ሰዓት ውስጥ መውሰድ ይኖርበታል። በአንድ ሰዓት ውስጥ ማለት እንግዲህ በምጥም ይሁን በኦፕራሲዮንም ይሁን በተቻለ መጠን የልጅና የእናትን ግንኙነት በመጨመር ከፍተኛ የሆነ ጥቅም ስላለው ወዲያው ጡት ላይ ማድረግ ያስፈልጋል ማለት ነው። ስለዚህ እንዲጠባ ማድረግ ያስፈልጋል። የእናት ጡት ወተትን መጀመሪያ ስንጀምር የእናት ጡት ወተት በጣም አስፈላጊ ነገር ነው። ውስጡ በቂ የሆነ ንጥረ ነገሮች ስለያዙ ምንም አይነት ውሃ መበረዝ አስፈላጊ አይደለም። የእናት ጡት ወተቱ 80% ውሃ ነው፣ 20% ደግሞ ምግቦች አሉ። ስለዚህ ውሃ መበረዝ አስፈላጊ አይደለም። ስለዚህ ጥቅሞቹ በጣም ብዙ ናቸው። ለምሳሌ ለመዘርዘር ያህል ለልጁ ያለው ጥቅም የመጀመሪያውና ዋና ጥቅም ለሰውነቱ በቂ የሆነ ንጥረ ነገር መያዙና ማሳደጉ ነው። ኪሏቸው በበቂ መጠን እንዲጨምር ይረዳል። ከዛ በተጨማሪ ደግሞ የበሽታ መከላከል አቅማቸውን በከፍተኛ ሁኔታ ይጨምራል። በተለይ የጆሮ ኢንፌክሽን፣ የሳምባ ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን እነዚህ የመሳሰሉትን ከ60 እስከ 70% ይቀንሳል እስካሁን በተደረጉ ጥናቶች መሰረት ማለት ነው። ስለዚህ የእናት ጡት ወተትን በደንብ ትኩረት አድርጎ በመጀመሪያው 6 ወር ጡት ብቻ መስጠት ያስፈልጋል ማለት ነው። የጣሳ ወተት ወይም በተለምዶ የዱቄት ወተት የሚባለው እንግዲህ ዓለም ላይ የእናት ጡት ወተትን የሚተካ ነገር እስካሁን አልተገኘም በጥናትም በምርምርም። ግን ወደ እናት ጡት ወተት ትንሽ ጠጋ ያለ በይዘትም በቅርጽም በአጠቃላይ structure ኡም የተሻለ የሚባለው የጣሳ ወተት ነው። እንግዲህ የጣሳ ወተት የራሱ የሆኑ ጥቅሞች አሉት፣ ጉዳትም ሊኖሩት ይችላል። ጥቅሙ ለምሳሌ ሰውነታቸው በበቂ መጠን እንዲፋፋ እንዲያድግ ያደርጋል። ቫይታሚን ዲ የተሻለ ይዘት ስላለው ቫይታሚን ዲ በደንብ ይሰጣል። Iron የተሻለ ይዘት አለው። በተለይ ከላም ወተት ስናነጻጽረው የተሻለ የሆነ ቫይታሚን ዲ እና የ iron ወይም የብረት ንጥረ ነገር ስላለው በዚህ በዚህ ይጠቅማቸዋል። ህጻናትን ሰውነታቸውን ለመገንባት ይረዳል። የበሽታ መከላከል አቅማቸውም የተሻለ ይሆናል። ሆኖም ግን ከእናት ጡት ወተት አሁንም ስናነጻጽረው ዝቅተኛ ነው። እስካሁን በተጠኑት ጥናቶች በዓለም ላይ ካሉት የእናት ጡት ወተት ጠብተው ያደጉ ልጆች በከፍተኛ ሁኔታ አይምሯቸው የተሻለ ብቃት ወይም IQ የምንለው ነገር ያሳያል። ስለዚህ ሌላ ወተት ከመቀላቀል ይልቅ በትክክል የእናት ወተትን እስከ 6 ወር መስጠት ተገቢ ነው ማለት ነው። ሌላው ወደ እናት ጥቅሞች ደግሞ አሉት። እናት ስታጠባ ለራሷ በጣም ብዙ ጥቅም ታገኛለች። የመጀመሪያው ጥቅም ከልጇ ጋር ያላት ፍቅር ይጨምራል። በተለይ የእናት ጡት ስታጠባ አይምሮ ውስጥ የሚመረት oxytocin የሚባል የፍቅር ሆርሞን ይሉታል፣ ወይም የእናትና የልጅን ቦንድ የሚጨምር በጣም ወሳኝ የሆነ ሆርሞን ይመረታል። ያ ሆርሞን ልጁም በቂ የሆነ ወተት እንዲያገኝ እናትም ደስ እንዲላትና እንድትረጋጋ ካላት ጭንቀትም ፈታ እንድትል ይረዳታል። አንዱ ጥቅም ይሄ ነው። ሁለተኛው ደግሞ ከተለያየ አይነት ካንሰሮች ይከላከላል። ከጡት ካንሰር፣ ከማህፀን ካንሰር ይከላከላል። ስለዚህ እናት በርትታ በየ2 ሰዓቱ በየ3 ሰዓቱ ልጇን ማጥባት ይኖርባታል። ህፃናት ከተወለዱ በኋላ በትንሹ ከ8 እስከ 12 ጊዜ በ24 ሰዓት ውስጥ መጥባት አለባቸው። ያን ያህል ወተት ካላገኙ በቂ የሆነ ምግብ እያገኙ አይደለም ብሎ መናገር ይቻላል። ስለዚህ እናት በየ2 ሰዓቱ በየ3 ሰዓቱ እየቀሰቀሰች ልጇን የምታጠባ ከሆነ በተለይ የመጀመሪያዎቹ 2-3 ቀናት በጣም በጣም ወሳኝ ናቸው እና በእነዚህ ቀናቶች እናት ቢደክማት ህመም ቢኖርም በርትታ በሌሎች በቤተሰቧም እርዳታ በርትታ የምታጠባ ከሆነ ከአንድ ሳምንት በኋላ ጥሩ የሆነ የጡት ወተት ይኖራታል ማለት ነው። ስለዚህ ጥቅሙ የእናትም የልጅም እንዲሁም የሀገርም ነው እና አንድ ልጅ ጤናማ ሆኖ እስካደገ ድረስ ጥቅሙ እስከ ሀገር ድረስ ነው ማለት ነው።